የህይወት እንቅስቃሴ እስካለ ድረስ መብላትና መጠጣት፣ መልበስ፣ ሌሎችም የህይወት ሩጫዎች ባሉበት መሸመትና መሸጥ አንዱና ዋነኛው የህይወት ሩጫ ይሆናል። ሁሉም የህይወት እንቅስቃሴዎቻችን ያለ ሸመታ የማይታሰቡ ናቸው። ለዚህም ነው ኢትዮጵያ አልፎም ዓለም ካላት የህዝብ ቁጥር ሁሉ ማለት እስከሚቻልበት ድረስ ሸማች የሆኑት። ለዚህም በዓመት ውስጥ ካሉት ቀናቶች ውስጥ አንዱን ለዚህ ቀን ሰጥተን የሸማቾች መብት ቀን ብለን በመሰየም ስለ ሸማቾች የምናወሳበትና መብቶቻቸውንም የምናስተምርበት። እርግጥ ነው አይካድም፣ ሁሉም ቀን የሸመታ ቀን ነው። ውድ ተመልካቾቻችን፣ ባሳለፍነው ማክሰኞ መጋቢት 6 2014 ዓ.ም በዓለም አቀፍ ደረጃ እንዲሁም በሀገራችን የሸማቾች መብት ቀን ተከብሯል።
የዓለም የሸማቾች ቀን መጋቢት 6 2014 ነው የሚከበረው። እንግዲህ የንግድ ውድድርና ሸማቾች ጥበቃ ባለስልጣን ከተቋቋመ ወዲህ እነዚህን የበዓሉ የዓለም አቀፍ የሸማቾች ቀንን የኢትዮጵያ የሸማቾች ቀን በሚል በተለያዩ ሁነቶች ሲያከብር ቆይቷል።
በዓለም አቀፍ ደረጃ የሸማቾች መብት ጥበቃ ቀን መከበር የጀመረው በ1985 ይመስለኛል። በ1983 የቀድሞ የአሜሪካ ፕሬዚዳንት ጆን ኤፍ ኬኔዲ ለመጀመሪያ ጊዜ ወጥ በሆነ መልኩ ስለ ሸማቾች መደራጀት ያለው ጥቅም እንዲሁም ሸማቾች ስላላቸው መሰረታዊ መብቶች ለሀገራቸው ኮንግረስ ንግግር አድርገው ነበረ። ያ ንግግር ለሸማቾች መብት ጥበቃ በዓለም አቀፍ ደረጃ ስታንዳርድ የሆኑ የሸማቾች መብት የሚባሉ ጉዳዮች ምንድን ናቸው የሚሉትን ነገሮች መነሻ የሆነ ንግግር ነበር። በንግግራቸው ሸማቾች የማማረጥ መብት እንዳላቸው፣ መረጃ የማግኘት መብት እንዳላቸው፣ የመማር ወይም ደግሞ ይሄ ስለ መብታቸውና ግዴታቸው ኃላፊነታቸው የማወቅ መብት እንዳላቸው፣ በአግባቡ መስተናገድ መብት እንዳላቸው፣ እንዲህ አይነት መብቶችን በደንብ ኮንክሪት በሆነ መልኩ ለኮንግረስና ለዓለም ሕዝብ ንግግር ያደርጉበት ነበር። ያንን መሰረት አድርጎ የተባበሩት መንግስታት መሰረታዊ ወይም የሸማቾች መብት ጥበቃ ወይም የሸማቾች ጥበቃ guideline አዘጋጀ በ1985 እንደ አውሮፓውያን አቆጣጠር ማለት ነው። ከዛ ከ1985 ዓ.ም ጀምሮ የ United Nation የሸማቾች ጥበቃ guideline ወይም መመሪያ ካዘጋጀበት ጊዜ ጀምሮ በየዓመቱ የፕሬዚዳንት ጆን ኤፍ ኬኔዲ ንግግር ያደርጉበት ቀን March 15ን መሰረት በማድረግ በዚህ ቀን ላይ የሸማቾች መብት በዓለም አቀፍ ደረጃ መከበር ጀመረ ማለት ነው። Almost ወደ 40 ዓመት ሆኖታል ማለት ነው አሁን ሲከበር ማለት ነው።
ይሄ በዓል ሸማቹ ላይ የተለያዩ ኢንዱስትሪዎች፣ የተለያዩ የንግድ ኩባንያዎች ሸማቹን ወደ ኋላ እየተዉ፣ የሸማቹን መብትና ጥቅም የሚጎዱ፣ ጤንነቱን የሚጎዱ፣ ሸማቹን ግድ የማይሉ የንግድ ስርዓቶችና የምርት አመራረት ዘይቤዎች መከተል ሲጀመር ይህንን ሸማቹ ህብረተሰብ በጋራ የሆነ ድምፁን እያሰማ እያሰማ መጨረሻ ላይ በአሜሪካን ሀገር ተቀባይነት በማግኘቱ ምክንያት ቆይቶ ደግሞ በተባበሩት መንግስታት ተቀባይነት አገኘ። በሁሉም የዓለም አገሮች ላይ ይብዛም ይነስም ይሄ ሸማቾች ቀን ይከበራል ማለት ነው። ስለዚህ መነሻውን ያደረገው የኢንዱስትሪዎች፣ ነጋዴዎች፣ ትላልቅ company ዎች ገዢያቸውን ሸማቻቸውን ግምት ውስጥ ባለመክተት ያደርሱት የነበረውን በደል፣ የዋጋ ይሁን የምርት ጥራት ይሁን በደሎች በመቀናቀን የተፈጠረና ዛሬም በየአመቱ የተለያዩ መሪ ቃሎች እየወጡ የሚከበር ነው። አሁን የዘንድሮ መሪ ቃል ብናይ በዓለም ደረጃ fair digital finance አገልግሎት ነው የሚለው።
በሀገራችን የሸማቾች ሕይወት ዘወትር ከድጥ ወደ ማጡ ነው። ጆሮ ሰጥቶ ለመፍትሄው የሚሰራለት ቆራጥ የሆነ አካል ማግኘት ተስኖታል ይላሉ ሸማቾች። በተለያዩ ጊዜያት ለሸማቹ ማህበረሰብ ጆሮ የሚሰጥና በአዋጁ የተደነገጉ መብቶችን አክብሮ የሚያስከብርለት ጠንካራ ተቋማዊ አደረጃጀት ባለመኖሩ ምክንያት በተለያዩ ወቅቶች ቅርጽና ምክንያታቸውን እየለዋወጡ በሚከሰቱ የኑሮ ውድነት ሰቆቃዎች ሸማቹ ማህበረሰብ ገፈት ተሸካሚ ሆኖ ቆይቷል። አሁንም በተመሳሳይ መንገድ ላይ ይገኛል። የኢኮኖሚ እንቅስቃሴውን ተከትሎ ዕለታዊ ገቢው አብሮ እየተቀየረ የማይመጣ በርካታ የማህበረሰብ ክፍል በሚኖርባት ሀገር ውስጥ እንደዚህ አይነቱ ያልታሰበ ዱብዳ ይዞ የሚመጣውን ሰብአዊ ቀውስ በቀላሉ የሚታለፍ ጉዳይም አይደለም።
በየቀኑ የዋጋ ግሽበቱ ጣራ እየነካ ቢመጣም በተወሰነ መልኩም ቢሆን እንዲረጋጋ በማድረግና የሸማቹ መብት በማስጠበቅ ላይ የተሰማራው ተቋም የንግድ ውድድርና የሸማቾች መብት ጥበቃ ባለስልጣን ቢሆንም አሁን ወደ ንግድና ቀጠናዊ ትስስር ሚኒስቴር በመዋሃድ እንደ አንድ የስራ ዘርፍ ለመስራት እየተጠባበቀ ይገኛል። እንደው ለመሆኑ ባለስልጣኑ ወደ ሌላ ሚኒስቴር መስሪያ ቤት ሊዋሄድ የቻለው በምን ምክንያት ነው?
ለምን ፈረሰ ምሎ ለእኛም በጣም እንግዳ ነው። እስከ መጨረሻ ሰዓት ድረስ ተቋሙ እንደሚቀጥል ነበረ የምታወቀው። ተቋሙ መስራት ስላልቻለ ነው የሚል ግምገማም አልተነሳም። እንግዲህ የተቋማትን ወደ አንድ የመሰብሰብ direction የለውጥ መንግስት የሪፎርም ስራ አቅጣጫ አለ። በዚህ አቅጣጫ ውስጥ የተለያዩ ተቋማት እንዲዋሃዱ፣ አንዳንዶች ደግሞ ስራቸውን እንዲያቆሙም የተደረጉ አሉ። እንግዲህ የእኛን ተቋም ሁኔታ ስንመለከት ዓለም አቀፋዊ ፋይዳ አለው፣ አፍሪካዊ ፋይዳ አለው፣ ኢትዮጵያዊ ፋይዳ አለው። አቅሙ ቢደክም አቅሙን ማብቃት፣ ሰው ሰሪው ከደከመ ሰሪን መቀየር፣ ባለሙያን ማበረታታት ነው የሚያስፈልገው እንጂ ተቋሙን በዚህ መንገድ ማድረግ we are losers። በቃ openly ነው የምናገረው። በፊት ያለው politically we lose it። ኢትዮጵያ ገጽታዋን እያዳበረች ነው መሄድ ያለባት። ኢትዮጵያ ወደ WTO ለመቀላቀል ወይም ወደ ዓለም ንግድ ድርጅት ለመቀላቀል እጅግ በርካታ ስራዎች እየሰራች ነው ያለችው። አንዱ መስፈርት ይሄ ተቋም ነው። Because ለምን ይሄ ተቋም አንድ መስፈርት ሆነ ብትይ ለንግግር ሲባል አይደለም። የውጭ ኢንቨስተሮች መምጣት አለባቸው ኢትዮጵያ ላይ፣ እየመጡም ነው። Foreign direct investment የምንለው የውጭ ኢንቨስትመንቶች ወደ ኢትዮጵያ እንዲገቡ የ competition የንግድ ስርዓቱ በ competitive መሆኑን፣ የአምራች ኢንዱስትሪዎች ስርዓቱ competitive መሆኑን የሚቆጣጠር ነጻ አካል መኖሩን ይፈልጋሉ እነዚህ አካላት። ያለዛ ምን ልትሆኝ ነው፣ ለ domestic investment ልታደይ ነው ብሎ ሊጠረጥሩ ይችላሉ፣ ሀገራችንን ማለት ነው፣ ግለሰብን ሳይሆን። ለመንግስታዊ public enterprises የሚሏቸው የመንግስት የልማት ድርጅቶች አሉ፣ ለእነሱ ለማድላት ነው ብሎ ሊተቹን ይችላሉ ማለት ነው። ስለዚህ ወደ WTO ለመግባት አንድ መስፈርት ነው ይሄ ተቋም መኖሩ። የዚህ ተቋም መኖር foreign direct investment፣ የውጭ ቀጥታ ኢንቨስትመንት የምንለው አለ። እሱን ለመሳብ እጅግ ወሳኝ ነው።
በሀገራችን እየተስተዋለ የመጣው የኑሮ ውድነትና የሸማቾች መብት ጥሰቶች ከብዙ ጊዜያት ጀምሮ እየተንከባለለ እዚህ የደረሰ ነው። ዛሬም ህዝቡ በተመሳሳይ ሁኔታ ውስጥ ይገኛል። እንደው ለመሆኑ ባለስልጣኑ የዋጋ ግሽበቱን በግልጽ የሚታዩ በሸመታው ላይ የሚስተዋሉ መብት ጥሰቶችን፣ የኢኮኖሚ አሻጥሮችን ለምን መቆጣጠር አቃተው?
ይሄ ተቋም ገና ከመፍረሱ በፊት handicapped እንዲሆን ተደርጎ ነበረ። ምን ማለት ነው? በቃ እጀ ሰባራ፣ እጀ መና፣ በቃ እጀ ሰባራ ወይም እንደዛ ሆኖ ነበር ማለት ይቻላል። ለምን ስራዎቹ ከውስጥ እየወጡ ለተለያዩ ተቋማት ሲሰጡ ቆይተዋል። ይሄ ምን ማለት ነው? የንግድ ውድድር ስራውን በተበተነ ማለት ነው። ይሄ purposely በማወቅ አይደለም ይሄ ስራ ሲሰራ የቆየው፣ ባለማወቅ ነው። አንድ ተቋም አንድ አዋጅ ሲያስወጣ regulatory part ኡን እኔ ይዛለሁ፣ የውድድር ስራ part ኡን እኔ ይዛለሁ እያለ የሆነ አረፍተ ነገር ምናምን ይካተታል። አንዳንዱ ጋር ደግሞ purposely ም ለምሳሌ ከዚህ ቀደም አንስተናል። የህገ ወጥ ተግባራት ይሄ adulteration ላይ እናንተም በተደጋጋሚ ሰርታችኋል። ምርትን በተለያዩ ባዕዳን ነገሮች የመቀላቀል፣ የምርት ቦታን አዛብቶ የመሸጥ፣ ነጋዴን የመከልከል፣ እነዚህን ስራዎች ወንጀል part ኦቹ እዚህ ተቋም የምር ይሰሩ ነበረ ተቋሙ በተፈጠረ ጊዜ። በኋላ ምን ተደረገ? የምርመራ ስራው ለሌላ አካል፣ የመክሰስ ስራው ለሌላ አካል ተሰራ። እነዛ የተሰጣቸው አካላት ደግሞ በጣም ሂውጅ የሆነ አገራዊ የራሳቸው ጉዳይ የነበራቸው ተቋማት ነበሩ። የራሳቸው የሆነ አገራዊ ጉዳይ የነበራቸው። ከዛ በኋላ የተቋቋሙ በኋላ ላይ የተለያዩ አዋጆችም ተቋቁሟል። ከዚህኛው በኋላ አምና አቻምና የተለያዩ አዳዲስ የዚህ የንግድ ውድድርን የማሳለጫ በሚመስሉ ስራዎች ሲሰሩ የመቆጣጠር ጉዳዩ ለነዛ ተቋማት እየተሰጠ ሄደ። Then ምን ሆነ? ብዙ ተቆጣጣሪዎች ተፈጠሩ ማለት ነው። አሁን ያ ምን ይፈጥራል? ቅድም መጀመሪያ ወዳልኩሽ ነው የሚወስደው። Conflict of interest ይፈጠራል። አንድ ተቋም እሱ አገልግሎት ሰጥቶ እሱ ራሱን ይቆጣጠራል ማለት ነው። እንግዲህ አስቢ፣ ይሄ ምን ያህል ያስኬዳል? አያስኬድም። እኔ ለወደፊትም የሀገራችን መንግስትና የሀገራችን ፓርላማ ማየት የሚገባው ነገር ነው ይሄ። በቃ እኔ እንደ አንድ ኢትዮጵያዊ መናገር ስላለብኝ ነው የምናገር።
አንድ የማይካድ ሀቅ ምንድን ነው? እኔ በግሌ የማምነው የመንግስት ተቋም በደንብ ካልሰራ፣ የሸማቾችን መብት ለማስጠበቅ የተቋቋመ የመንግስት ተቋም የሚጠበቅበትን ያህል ስራ ካልሰራ ያንን ተቋም እንዴት ላጠናክረው ነው እንጂ መፍትሄ መሆን ያለበት ጭራሽ የአንድን ተቋም አፍርሶ ወይም ደግሞ በትኖ ወደ ተለያየ ተቋም ውስጥ ማስገባት መፍትሄ ነው ብዬ አላስብም። በሌሎች ሀገሮችም ያለው ተሞክሮ ይሄን አያሳይም። የሸማቾች ጥበቃ ተቋም በተቻለ መጠን ገለልተኛ ሆኖ ልክ እንደ እንባ ጠባቂ ተቋም፣ እንደ ሰብአዊ መብት ኮሚሽን በመንግስት ድጋፍ የሚቋቋም ቢሆንም ግን በተወሰነ መልኩ ደግሞ ገለልተኛነቱ ተጠብቆ ተጠናክሮ ከማንኛውም ሰው ወይም አካል ጣልቃ ገብነት ነፃ ሆኖ መስራት መቻል አለበት። ይህን ካላረገ ይህን እንዲያደርግ ማጠናከር ያስፈልጋል። ምንድን ነው የጎደለው? የሰው ኃይል ነው የጎደለው? Skill የተማረ ሰው ነው ያነሰው? መዋቅር ታች አለመውረድ ነው ችግሩ? የሰው ግንዛቤ ነው የሚለውን ነገር በጥናት ለይቶ ያንን መመለስ ያስፈልጋል።
No እንድል የሚያስፈልገው የመንግስት ፖሊሲው፣ ስትራቴጂው እና የመንግስት አስፈጻሚ ተቋማት ብቻ አይደሉም። የሸማች መብት ማስከበሪያ ማህበራት መፈጠር አለባቸው። የተማርን የሚሉ፣ ምሁራን ነን የሚሉ፣ መምህራን የሆኑ፣ ነጋዴ ማነው ቢሮዎች ውስጥ የሚሰሩ ሰራተኞች የሸማቾችን መብት ማስከበሪያ ማህበራት በያሉበት መፍጠር አለባቸው። አንድ አይደለም፣ ብዙ ማህበራት ሊፈጠሩ ይገባል። ብዙ ማህበራት ከተፈጠሩ መልካም ነገሮችን እያደነቁ፣ መልካም አምራቾችን፣ መልካም አቅራቢዎችን እየሸለሙ እያበረታቱ ይሄዳሉ። ያ ችግር በሚመጣበት ጊዜ ደግሞ ጥሪ ነው የሚያደርጉት። ይሄን ምርት እንዳትገዙ፣ ይሄን አገልግሎት እንዳትቀበሉ ብሎ call ያደርጋሉ። Ban ይባላል፣ መቅጣት ማለት ነው። እምቢ ማለት ይችላሉ። ይሄን እምቢ ማለት እንዲችሉ መንግስታዊ ያልሆኑ ማህበራት ሊፈጠሩ ይገባል።
Advocacy for Consumers and Trade ኢትዮጵያ ይባላል። ሁለት ዋና ጉዳዮች ላይ ይሰራል። በአንድ በኩል consumer የሸማቾች መብት ላይ ወይም consumer protection ላይ ይሰራል። በሌላ በኩል fair trade ወይም ፍትሐዊ ንግድ ላይ ይሰራል። እነዚህ ጉዳዮች ላይ ሲሰራ ሶስት pillar ኦች ወይም ምሰሶዎች አሉ። ደህንነቱ የተጠበቀ ዘመናዊና ዘላቂነት ያለው ግብይት እንዲኖር በሀገራችን የሚሰራ ድርጅት ወይም እዚህ ላይ ለመስራት የተቋቋመ ድርጅት ነው። የሸማቾች መብት ላይ የሚሰሩ ተቋማት፣ የሲቪክ ማህበረሰብ ድርጅቶች ቁጥራቸው መብዛት አለበት። ቁጥራቸው መብዛት ብቻ ሳይሆን እነዚህን ማህበረሰቦች የሚደግፉ የመንግስት አካላት፣ የትምህርት ተቋማት ወይም ከፍተኛ ትምህርት ምርምር ተቋማት፣ የበጎ አድራጎት ድርጅቶች፣ international ዓለም አቀፍ ድርጅቶች፣ ሁሉም stake አለው የሸማቾች ጉዳይ ላይ ማለት ሁሉም የሚመለከተው ጉዳይ አለ። ስለዚህ በዛ ደረጃ ድጋፍ አለ ወይ? በዛ ደረጃ ንቃተ ህሊናው አለ ወይ? በተለይ በተለይ ደግሞ ሸማቹ ላይ ሸማቹ ራሱ ትልቁ መብቱን ለማስከበር እንግዲህ በህግ የተሰጠው አዋጅ አለ። ኢትዮጵያ ውስጥ የሸማቾች መብት ጥበቃ አዋጅ አለ። በዛ አዋጅ ላይ ለሸማቾች መብት የተሰጡ መብቶች አሉ። እነዚህ መብቶች ለማስከበር እና ጥቅሙንም ከመብት ደግሞ ባለፈ ጥቅሙንም ለማስጠበቅ ሸማቹ I think መደራጀት አለበት ብዬ አስባለሁ ማለት ነው። So መደራጀት ማለት ማህበር መቋቋም ሊሆን ይችላል፣ ወይም ደግሞ ድርጅት እንደዚህ አይነት already ስራ ላይ ያሉትን ድርጅቶች መደገፍ ሊሆን ይችላል። እነዚህን ድርጅቶች ከተደገፉና አቅም ካገኙ፣ ጉልበት ማግኘት ከቻሉ፣ የሚያስፈልጋቸውን ሀብት ማሰባሰብ ከቻሉ ለሸማቹ ድምፅ መሆን ይችላሉ ማለት ነው። አንድ ሁለተኛ፣ ሸማቹን ወክለው በየትኛውም የህግና ፖሊሲ ዝግጅት ላይ ለመሳተፍ ይችላሉ ማለት ነው።
መንግስት የኑሮ ውድነት በሚከሰትበት ወቅት ገበያውን ለማረጋጋትና ሚዛን የጠበቀ የግብይት ስርዓት እንዲኖር ለማድረግ ሊወሰድ ከሚገባቸው የኢኮኖሚ እርምጃዎች ጎን ለጎን የሸማቾችን ደህንነት ለማስጠበቅና በተከሰተው የኢኮኖሚ አለመረጋጋት ውስጥ የከፋ ጉዳትን ሳያስተናግዱ እንዲያልፉ ለማድረግ ሊወሰዱ የሚገባቸው ህጋዊ መፍትሄዎች በየሀገራት የሸማቾች ጥበቃ ህጎች ላይ ተካተው እንመለከታለን። እነዚህ ድንጋጌዎች ተፈጻሚ የሚሆኑት በነፃ ገበያና በመንግስት ጣልቃ ገብነት መካከል የተሰመረው መስመር በመጣስ ይሆናል። ይህም የሚሆነው መንግስት በዜጎቹ ላይ የተጋረጠን አደጋ ለመከላከል ከሚወስዳቸው እርምጃ ውስጥ አንዱ በመሆኑ እና በስመ ነፃ ገበያ ዝቅተኛውን ማህበረሰብ በመበዝበዝ ተግባር ላይ የተሰማሩ የንግዱ ማህበረሰብ አባላትን ለመከላከል አስፈላጊ ስለሆነ ነው። አሁን ላለንበት ያልታሰበ የኑሮ መመሳቀል ሁነኛ መፍትሄ ሊሆን የሚችሉ እርምጃዎች ናቸው ሲሉ የምጣኔ ሀብት ባለሙያዎች እንደ መፍትሄ ያስቀምጣሉ።